ሰላም ሰላም፣ እንደምን አላችሁ ተከታታዮች? የጨጓራ ህመምን እንዴት በቀላሉ መከላከል እንደምንችል በቀጣዩ ቪዲዮ እናሳያችኋለን። ከወደዳችሁት አብሮነታችሁን አሳዩን። በቀጣዩ ወደ እናንተ እንዲደርስ የምትፈልጉት ማንኛውንም መፍትሄ ደግሞ ከስር ጻፉልን።
ይህንን በጣም ቀላል ፍቱን መድኃኒት ለ3 ተከታታይ ቀናት በመጠቀም የጨጓራ ህመምን በደንብ ማስታገስ እንችላለን።
የተለያዩ ጥናቶችን ጨምሮ በዘርፉ የሰለጠኑ ምሁራንና የጤና ባለሙያዎች ስለ ጨጓራ ህመም ምንነት ሲያስረዱ በሆዳችን ግድግዳ ላይ የሚፈጠር ቁስለትን ተከትሎ የሚመጣ የማቃጠል ስሜት ነው።
ይሁን እንጂ እኛ ላይ በብዛት የሚታዩት የህመሙ ስሜቶች ማቅለሽለሽ፣ ማስመለስ፣ የምግብ አለመፈጨት፣ በአንዳንድ ሰዎች ላይ ደግሞ በጀርባ አካባቢ የማቃጠልና ሌሎችም ሌሎችም ስሜቶች ይኖሩታል።
እንደ አስፕሪን ባሉና ሌሎችም ጨጓራን ሊጎዱ በሚችሉ መድኃኒቶች ብዛት ወይንም በአልኮል አማካኝነትም ምናልባትም ከሀገራችን ሁኔታ ጋር ደግሞ ቅባት የበዛባቸው ምግቦች አሊያም በርበሬ ሊያስነሳብን ይችላል።
ይሁንና ጤና ጣቢያ መሄድ ሳያስፈልጎት ወይንም ዶክተር በቤቶ ሳይጠሩ በቀላሉ በሚያዘጋጁት ውህድ እሰየው የሚያስብል መድኃኒት ያገኛሉ።
የመጀመሪያው የሾርባ ቅጠል ሲሆን በምግብ መፈጨት ስነ ስርዓት ውስጥ ወይንም digestive system ላይ ለሚፈጠር መመርቀዝ ፍቱን መድኃኒት እንደሆነ ይነገርለታል።
የሾርባ ቅጠል በውስጡ እንደ ቫይታሚን ኤ፣ ቢ፣ ሲ፣ ኢ እና ኬ ያሉ ንጥረ ነገሮችን የያዘ ሲሆን አዘገጃጀቱም እንደሚከተለው ነው። በመጀመሪያ የሾርባ ቅጠሉን በደንብ አድርገው በውሃ ካጠቡት በኋላ በ1 ሊትር ውሃ ውስጥ አብሮ እንዲፈላ ማድረግ።
ቀጥሎም ለ5 ደቂቃ ያህል ካፈሉት በኋላ አውርደው እንዲቀዘቅዝ ካደረጉ በኋላ በዝግታ በማጣራት ወደ ብርጭቆ ይቅዱት። ምልክቱ ሙሉ በሙሉ እስኪጠፋ ድረስ ይጠጡ።
በነገራችን ላይ እንዲህ ያለ በጎ ተግባር ቢኖረውም ይህንን ነፍሰ ጡሮችና የኩላሊት ህመምተኞች እንዲወስዱት በፍጹም አይመከርም።
ሌላኛው የሩዝ ውሃ ነው። ይህንን ለማዘጋጀት በመጀመሪያ 1 ሊትር ውሃ ውስጥ 150 ግራም ሩዝ መቀቀል ይኖርቦታል። ለ20 ደቂቃ ያህል እንዲፈላ ካረጉት በኋላ በማውረድ በዝግታ አጥልለው ወደ ብርጭቆ ይቅዱት። እናም ይጠጡት።
ይህንን ለተከታታይ 3 ቀናት ካደረጉ የጨጓራ ህመምን ለማስታገስ ይችላሉ።
ህመሞን በቤቱ አከሙ ማለት ነው።